የተወደዳችሁ የአንድ አፍታ ቤተሰቦች አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይሁን። ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረን መጥተናል። ዋና ዋናዎቹን እናስቀድም። ካለፈው ሳምንት ወዲህ በአማራ ክልል የተባባሰው ውጊያ በዛሬው ዕለት በተለያዩ አካባቢዎች ቀጥለዋል። የፋኖ ኃይሎች በክልሉ መዲና ባህር ዳር ከተማ የማስጠንቀቂያ በራሪ ወረቀት መበተናቸውም ታውቋል። ዙሪያዋን ከባድ ውጊያ የከበባት ባህር ዳር ከተማ የነገሰው ውጥረትም ቀጥሏል። ጀነራሉ በበኩላቸው የፋኖን ህልም ቅዠት አድርገነዋል ሲሉ ተደምጧል። ከክልሉ አሁናዊ ሁኔታ ጋር የተያዘ ሰፋ ያለ ጥንቅር በመረጃችን ይዘናል። የመቀሌው ሽኩቻና ግብግብ ቀጥሏል። በህወሓት ጉባኤ ከምክትል ሊቀመንበርነታቸው የተነሱት ጌታቸው ረዳም አጣብቂኝ ውስጥ ገብተዋል። ይህን ተከትሎ የትግራይ የጸጥታ ኃይሎች ወይም በተለምዶ TDF የሚባለው ሰራዊት የሚወስነው ውሳኔም እየተጠበቀ ይገኛል። በሊቀመንበር ደብረጽዮን ገብረ ሚካኤል ቡድን እየተመራ ለ7 ቀን በቆየው አወዛጋቢው የህወሓት 14ኛ ጉባኤ አቶ ጌታቸው ረዳን ሽሮ ሌላ ሰው መሾሙም ሌላ ውዝግብን ፈጥሯል። ትሰሙታላችሁ። ህፃን ሄቨን ላይ የተፈጸመው ዘግናኝ ድርጊት አሁንም መነጋገሪያ እንደሆነ ነው። ቢቢሲ፣ አልጀዚራና ሲኤንኤንን የመሳሰሉ ዓለም አቀፍ የዜና አውታሮቹም ለድርጊቱ ሰፊ ሽፋን በመስጠት እየተቀባበሉት ነው የሚገኘው። በጉዳዩ ላይም ከቀናት በፊት የክልሉ ፍትህ ቢሮ የሰጠው ማብራሪያ ብዙዎችን ያስቆጣ እንደነበር አይዘነጋም። በዛሬው ዕለትም የክልሉ ፍትህ ቢሮ ተጨማሪ ማስተባበያ ሰጥቷል። ጉዳዩን የጥንቅራችን አካል አድርገነዋል። እነዚህንና ሌሎች መረጃዎች ተጠናቅረዋል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዘለቁ። ወደ ዝርዝሩ እናምራ። ህፃን ፌቨን ጥቃት የደረሰባት ወቅቱ ሰላም የጠፋበት፣ መረጋጋት የሌለበት፣ ከፍተኛ በጦር መሳሪያ የተደገፈ ግጭት የነበረበት ወቅት ነው ሲልም ነው የክልሉ ፍትህ ቢሮ የገለጸው። ይህ ወቅት ብዙ ወንጀሎች ግጭቱን እንደ ሽፋን በመቁጠር ብዙ ወንጀል ፈጽመውበታል የሚለው መግለጫው ራሳቸውን በግጭቱ ሸፍነው ብዙ ማድረጋቸውንና በዚህም ሄቨን አንዷ የእነዚህ ግጭቱ እድል ለፈጠረለት ሰው ተጠቂ ሆናለች ሲል ገልጿል። በተከሳሹ ፍርድ ሂደት መጨረሻም ግራ ቀኝ ክርክሩን ሰምቶ የቀረበው ማስረጃ የግፍ ግድያን ሳይሆን በመደፈር መሞቷን የሚያረጋግጥ መሆኑን በማረጋገጥ ተጠርጣሪው በ25 ዓመት ጽኑ እስራት ሊቀጣ ውሳኔ የተላለፈበት መሆኑንም አውስቷል። በዚህም ፍርደኛው አሁንም በማረሚያ ቤት ይገኛል ብሏል መግለጫው። የ7 ዓመቷ ሄቨን አወት ተደፍራ በአረመኔያዊ ሁኔታ በቤት አከራይዋ ግለሰብ መገደሏ በርካቶችን አስደንግጧል፣ እንዲሁም አስቆጥቷል። የሁለተኛ ክፍል ተማሪ የነበረችው ሄቨንን በመድፈር በዘግናኝ ሁኔታ የገደላት የሶስት ልጆች አባት ጌትነት ባዬ የተበየነበት ፍርድም በአገሪቱ ውስጥ ቁጣን እንዲሁም ውግዘትን ፈጥሯል። መደፈሩና ግድያ የተፈጸመው ባለፈው ዓመት በአማራ ክልል ዋና ከተማ ባህር ዳር ቢሆንም በርካቶች ዘንድ ዜናው የተሰማው ግን በቅርቡ ነው። ህፃኗ ተደፍራ እንዳትጮህ አፏ ውስጥ አሸዋ ተጨምሮባት ታንቃ እንዲሁም ሰውነቷ ተተልትሎ ደጃፍ ላይ ተጥላ ነበር የተገኘችው። የህፃኗን ህይወት በዚህ አሰቃቂ መንገድ የነጠቀው ጌትነትም 25 ዓመት ነው የተፈረደበት። ግለሰቡ ይግባኝ መጠየቁን ተከትሎ እናቷ ጉዳዩን ወደ መገናኛ ብዙሃን ይዘው የመጣች ሲሆንም ፍርድ ቤቱ ውሳኔውን ለመስጠት ለሚቀጥለው ዓመት ጥቅምት ወር ነው ቀጠሮ የሰጠው። ህፃን ልጇን ዘግናኝ በሆነ ግድያ ያጣችው እናቷ አበቄለሽ አደባ ህይወት አልባነት እንደሚሰማት ነው ለቢቢሲ የገለጸችው። በወንጀለኛው ላይ የተላለፈው ፍርድ የፈጸመውን ወንጀል ክብደት አያሳይም ያሉ የቅጣት ውሳኔው እንደገና እንዲታይ እንዲሁም ደግሞ በከፍተኛ ሰቆቃ ላይ ያለችውን እናት ለመደገፍ ፊርማ ማሰባሰብ የተጀመረም ሲሆን እስካሁን ከ200 ሺህ በላይ ሰዎች ፊርማቸውን እንዳኖሩ ነው መረጃዎች እያመላከቱ የሚገኙት። ካለፈው ሳምንት ወዲህ ያገረሸው የአማራ ክልል ውጊያ በዛሬው ዕለት በተለያዩ ከተሞችም እንደቀጠለ ነው። የፋኖ ታጣቂዎችም በጎንደር፣ በጎጃምና በሸዋ ያወጁት የእንቅስቃሴ ገደብም ተግባራዊ ሆኖ መቀጠሉን የሚገልጹ ሪፖርቶች ከክልሉ ወጥተዋል። በክልሉ መዲና ባህር ዳር ደግሞ የፋኖ ታጣቂዎች የማስጠንቀቂያ በራሪ ወረቀት መበተናቸውን ቢቢሲ ዘግቦታል። ዙሪያዋን ከባድ ውጊያ የከበባት ባህር ዳር ከተማ የነገሰው ውጥረትም ቀጥሏል። በአራቱም አቅጣጫ በፋኖ የተጣለው የትራንስፖርት እቀባ እስከ አዲስ አበባ የሚደረጉ እንቅስቃሴዎችን አስቁሟል። ከአዲስ አበባ ወደ ደሴ፣ ከደሴ ወደ አዲስ አበባ፣ ከባህር ዳር አዲስ አበባ፣ ከጎንደር አዲስ አበባ የትራንስፖርት አገልግሎትም ተቋርጧል። ቢቢሲ ያነጋገራቸው ነዋሪዎች እንደሚሉት ቅዳሜና እሁድ የተወሰነ የሰዎች እንቅስቃሴ በባህር ዳር ነበር። ከእሁድ ከሰዓት በኋላ ግን በከተማዋ ሶስት አቅጣጫዎች ውጊያዎች መደረጋቸውን ነው የገለጹት። በዘንዘልማ፣ በበላይ ዘለቀ አውሮፕላን ማረፊያ አቅራቢያ እንዲሁም በሰባት አሚት ማረሚያ ቤት አቅጣጫ በከባድ መሳሪያ የታገዙ የተኩስ ልውውጦችም ተደርገዋል። አንድ የአባይ ማዶ አካባቢ ነዋሪ ስለ ሁነቱ ለቢቢሲ ሲናገሩ በዘንዘልማ አካባቢ ሲሰማ የነበረው ተኩስ እስከ ሌሊቱ 8 ሰዓት ድረስ ነበር ብለዋል። በአውሮፕላን ማረፊያው አቅራቢያ ያለው ውጊያም እንዲሁ እስከ ትላንት ምሽት ድረስ መቆየቱን ነው መረጃዎች ያመላከቱት። ትላንትና ሰኞና ዛሬ ማክሰኞ የተወሰኑ ባለሶስት እግር ተሽከርካሪዎችና ጥቂት ታክሲዎች እንዲሁም ሰዎችን በእግራቸው ሲንቀሳቀሱ አልፎ አልፎ እንደሚታዩ ነው ቢቢሲ ያነጋገራቸው የባህር ዳር ነዋሪዎች የገለጹት። ሆኖም የንግድ ተቋማትና የመንግስት መስሪያ ቤቶችም ሙሉ በሙሉ ወደ አገልግሎት አልተመለሱም። በተመሳሳይ ጦርነቱ ከተጀመረ ወዲህ ስጋት ተለይቷት የማያውቀው የሰሜን ወሎ ዞን መቀመጫ ወልዲያ ከተማ የትራንስፖርት እንቅስቃሴዎች መቋረጣቸውም ታውቋል። ከወልዲያ ወደ ቆቦ፣ ወደ ደሴና ወደ ጎንደር መስመር የትራንስፖርት እንቅስቃሴም ትላንት ጠዋት ጀምሮ ተቋርጧል። ከተማ ውስጥም አልፎ አልፎ ከሚታዩ የአምቡላንስ አገልግሎት በስተቀር የወትሮ እንቅስቃሴ አይታይም። በፋኖ አማካይነት የትራንስፖርት እቀባ እንዲቆም ትዕዛዝ ተላልፏል የሚል መረጃ ከተሰራጨ በኋላም እንቅስቃሴው ቆሟል። እንደሚታወቀው በወልዲያ ከተማ በፋኖና በመንግስት ኃይሎች መካከል ግጭት ከተፈጠረ አንስቶ በተደጋጋሚ የተኩስ ልውውጦች ተካሂደዋል። በከተማው የሚገኙ ፖሊስ ጣቢያዎችና ማረሚያ ቤቶች ላይም ተደጋጋሚ ጥቃት ተሰንዝሮባቸዋል። በክልሉ በተለያዩ አካባቢዎች እንቅስቃሴ መቀዛቀዞች በስፋት የተስተዋለ ሲሆን ከከተማ ወደ ከተማ የሚደረግ የትራንስፖርት እንቅስቃሴም እስከ ዛሬ ረፋድ ድረስ እንደቆመ ነው። በክልሉ በአራቱም አቅጣጫዎች ከትራንስፖርት እንቅስቃሴ እስከ ከተሞች አድማ በቀጠለበት ሁኔታም በበርካታ አካባቢዎች ጠንካራ የሚባል ውጊያ ተደርጓል። ባለፉት ቀናት በሸዋ፣ በወሎ፣ በጎንደርና በጎጃም ከባድ የሞት ሽረት ትንቅንቆች መደረጋቸውን ከየአቅጣጫው የወጡ መረጃዎች ያመላክታሉ። ይህ በእንዲህ እንዳለ የአገር መከላከያ ሰራዊት ጽንፈኛ ሲል የሚጠራውን የፋኖ ኃይል እየደመሰሰና ከጥቅም ውጪ እያደረገው እንደሆነ አሁንም መልእክቶችን እያስተላለፈ ይገኛል። ከመከላከያ የጦር አዛዦችና መኮንኖች መሃል አንዱ የሆኑት ሌተናል ጀነራል ሰለሞን ኢተፋ ከሰሞኑ የሰጡት አስተያየት ግን እጅግ መነጋገሪያ ነው። ጀነራል ሰለሞን ኢተፋ መከላከያ ጽንፈኛ ሲል የጠራቸውን ፋኖን እየደመሰሰ እኩይ ዓላማቸውን እያመከነ ቀጥሏል ሲሉ ነው የተደመጡት። ጀነራሉ መከላከያ ሰራዊት አሸባሪዎችንና ጽንፈኞችን እየደመሰሰ እኩይ ህልማቸውንም ቅዠት እያደረገ በውጤት ቀጥሏል ሲሉ ነው አዛዡ የተናገሩት። የመቀሌው ሽኩቻና ግብግብ እንደቀጠለ ነው። በህወሓት ጉባኤ ከምክትል ሊቀመንበርነት የተነሱት ጌታቸውም አጣብቂኝ ውስጥ ገብቷል። ደብረ ጽዮንን በድጋሚ ሊቀመንበር አድርጎ የመረጠም ሲሆን የፓርቲው ምክትል ሊቀመንበር የነበሩትን ጌታቸውን በማንሳትም አቶ አማኑኤል አሰፋን ተክቷል። ጠቅላላ ጉባኤውን ያጠናቀቀው የነ ደብረ ጽዮን ቡድን በአቶ ጌታቸው ረዳ የሚመራውን የትግራይ ጊዜያዊ አስተዳደሩ ህልውናም አደጋ ላይ ጥሎታል። የነ ደብረ ጽዮን ቡድን የጊዜያዊ አስተዳደሩን ስልጣን የሚፈታተን ከሆነ የፌዴራል መንግስቱ ሊቃወም ወይም ጣልቃ ሊገባ የሚችልበት እድል ሊፈጠር ይችላል የሚል ስጋትም ተፈጥሯል። አቶ ጌታቸው ባለፈው ቅዳሜ እንደገለጹት ጉባኤ ያካሄደው ቡድን ጊዜያዊ አስተዳደሩን ለመቆጣጠር ሊሞክር እንደሚችል መናገራቸው አይዘነጋም። ቀድሞውንም በክልሉ የተፈጠረው ስርዓት አልበኝነት ከሁለቱ የህወሓት ቡድን ሽኩቻ በኋላ ቀን በቀን እየነገሰ ነው ተብሏል። በሁለቱ የፓርቲው አመራር ቡድን መካከል በተፈጠረው መከፋፈል ውስጥ የታጠቀው ኃይል የትኛውን ወገን ደግፎ እንደቆመ የሚያመላክት ነገር ባይኖርም አቶ ጌታቸው ገለልተኛ እንዲሆን ግን ጠይቀዋል። መረጃዎች ግን በካምፕ ከተቀመጠው 200 ሺህ ገደማ የህወሓት ታጣቂ ኃይል መካከል አብዛኛው ወደ ደብረ ጽዮን ቡድን ያጋደለ ድጋፍ አለው ተብሏል። የደብረ ጽዮን ቡድን ከነጌታቸው ረዳ በተጨማሪ ነባሮቹን አሰናብቶ አዳዲስ የቁጥጥር ኮሚሽን አባላትን መርጧል። የኮሚሽኑ ሊቀመንበርና ጉባኤውን ሲቃወሙ የቆዩትን አቶ ተህለ ብርሃን አርያ ተነስተውም አቶ ገብረ ካሳይ ሊቀመንበር ሆነውም ተመርጠው። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ቀን።